በአዊ ብሔረሰብ አስተዳደር ጃዊ ወረዳ ተገኝተናል። መስቀል በዓል ጋር ተያይዞ የፊፊ ጨዋታ በደማቅ ሁኔታ ነው የሚከናወነው። እሱ ምን እንደሚመስል ልናስቃኛችሁ እዚህ ተገኝተናል። አሁንም ትንሽ ይቀረናል። አብራችሁን ተጓዙ።
የጃዊ ወረዳ በአዊ ብሔረሰብ አስተዳደር ከሚገኙ 12 ወረዳዎች መካከል አንዷ ናት። ወረዳዋ 1999 ዓ.ም በነባር የአካባቢ ነዋሪዎችና በሰፈራ ከተለያዩ የሀገራችን ክፍል በተገኙ ተመሰረተች። በአጠቃላይ የ31 ቀበሌዎች ድምር ውጤት ነች። ሜዳማዋ የጉሙዝ፣ የአገው፣ የአማራና መሰል ብሔር ብሔረሰቦች መገኛ፣ የሰሊጥ የአገዳ ልማት ማዕከል በሆነችው ጃዊ የመስቀል በዓል ትልቅ ቦታ ይሰጠዋል።
ወቂኪ ምኩሪ ማኸኮ ውጂኪ ገምዲ ማኸኮ እግዚኦ።
በተለይ በወረዳዋ የመስቀል በዓል ለየት የሚያደርገው የተኳረፉ፣ ለበቀል የሚፈላለጉ፣ በአጠቃላይ ግጭት ውስጥ የገቡ ይቅር የሚባባሉበት ነው።
አይ ወይኔ።
አርቴ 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 አምባያ።
ተው እንጂ ጊዜ
አምባያ።
መታረቅ ነው ጥሩ። ተው ታረቅ ወንድም ጋር።
ሳናስበው አባቴ።
የግድ አይደል እንግዲህ።
አርቴ መስቀል ተንበስኩዳ አርቴ መቅታ
ይክለኳማ ክትያድኪ።
አዎ ይክለኳማ እንትን ይክለኳማ ይክለኳማ ይክላ አርቴ።
ታባጋ መጓንዳ በኸኒ ታባጋ
ኔስከል ጎተንበው መቃድ ችግር የለም።
ወታ ወስደ ሽምግሊ ደዛይ ፋያ ፋያውላ ፋያውላ ወታኽና ኸይነኝ ይታበቀሙ።
እርኪያኽ ጉዲ።
ባይ ባይ።
ይቅርነምባ ይቅርነምባ ኩተንጋን ይቅርቲ ወዲያ ና። ዜረሱ ሜቱ የግምኻና አምላኪ እርቆ ሰቀስ ኩሉ ዝተፍቅር ዝገኑ ሲሁምባ ብሪ ብሪ ወቅሞ ያኸነርኪ አስማምጋና አስካዊ ዘማን ደታምቢሲ ቆየሪ ሰላም ዋግምኻና።
በተለምዶ ኳስ ሜዳ ተብሎ በሚጠራው አደባባይ የመስቀል በዓል ሲከበር ሰፊውን ጊዜ የሚወስደው የፊፊ ባህላዊ ጨዋታ ነው።
በአገው ማህበረሰብ ትልቅ ስፍራ የሚሰጠው ይህ ጨዋታ ከመስቀል በዓል ወጣ ያለ ታሪካዊ ዳራ እንዳለው የአካባቢው ነዋሪዎች ይናገራሉ።
ፊፊ ማለት መጀመሪያ ቃላቱ ያገውኛ ቃላት ነው። ፊፊ ማለት ውጣ እንውጣ ማለት ነው። ድሮ ግብር ጫና ነበረ። ኤልፊያስና ዳሚናስ የሚባሉት ማህበረሰቡን ይሰበስቡና እስካሁን የተለያየ ግብር ስንገብር ቆይተናል። አሁን ግን የልጃገረድ ግብር ነው፣ የልጅ ግብር ነው የተጠየቅነ፣ ምን ይሻላል ብለው ሲያወያዩ አይ የማንን ልጅ ማን አውጥቶ ይሰጣል? ይሄ ትክክለኛ ጥያቄ አይደለም በሚል በዚህ አንስማማም ይላሉ። እንግዲያ ምን እናድርግ? አይ የመጣ ጦር ጋር ተዋግተን ወይም እነሱ አጥፍተውን ወይ እኛ አጥፍተን እንጂ ልጅም አንገብርም በሚል ተስማሙ። ሲስማሙ ይህንን ፊፊ መቅረጽ ጀመሩ። የመጣው ጦር ሰው በድምጽ ሲነጋገር ምንድነው ያላችሁ ብለው በቋንቋ ሊግባቡ ነው። ግን ይህን ፊፊ ይቀርጹና ይህን ስነፋ ኮድ ራሱ አብጅተው ጊኝ የሚባለውን ስነፋ ሮጣችሁ ተሰብሰቡ ጦሩ ሲመጣ፣ ዋሲያዳል የሚለውን ስነፋ ጦሩን ባለበት ያው ደምስሳችሁ እንድታስቀሩ የሚል ኮድ አበጁ።
ይሄ ፊፊ ሁለት አይነት ኑባሬ ነው ያለው በዛ ማህበረሰብ ዘንድ። አንደኛው ኑባሬ የሙዚቃ መሳሪያዎቹ የእያንዳንዱ የሙዚቃ መሳሪያዎች በጥቅል የሚጠሩበት ነው። ያቺ መሳሪያዋ በጥቅል የሁሉም መጠሪያ ሆኖ የሚያገለግል ሲሆን፣ ሁለተኛውና ዋነኛው ግን ከበራውን ወይም ደግሞ በተለምዶ ፌስቲቫሉን ማለት እንችላለን። እና እነዚህ ከበራዎች ሶስት አይነት የከበራ አይነቶች አሉ። ከነዚህ ውስጥ የፊፊ የሚመደበው ከአደጋ ጊዜ risk ritual የሚባለው፣ risk time ritual የሚባለውን የሚያመለክት ነው። እና ይሄ ሙዚቃ መሳሪያ የተፈጠረው ወይ ለሰርግ ወይ የተለያዩ በዓላቶችን ለማክበር ሳይሆን በአንድ ወቅት የነበረውን የተቃውሞ ለማብሰር የተጠቀሙበት ነው።
ፊፊን የሚሰሩ ሰዎች የቀደሙትን ፊፊዎችን በመጠቀም ርዝመቱንና ስፋቱን እየለኩ ይሰሩታል። ልምድ ያላቸው ሰሪዎች ግን ሌላ ዋቢ ሳይጠቀሙ ይሰሩታል። ፊፊን እችላለሁ ያለ ወንድ ሁሉ የሚሰራው እንጂ ራሱን የቻለ ለፊፊ ስራ ብቻ የተወሰነ ቡድን የለም።
እንዴት ናችሁ? እንዴት ናችሁ?
ሰላም ነው።
ሰላም ነው። እንዴት ናችሁ?
አለ እንዴት ነህ?
ሰላም ነው። እንዴት ነው?
ሰላም ነህ?
አገር ሰላም ነው?
ሰላም ነው።
ደህና ነው።
ሁሉ ነገር።
ሰላም ነው።
የፊፊ መጫወቻው ከምንድን ነው የምታዘጋጁት? እንዴት ነው የምታዘጋጁት?
አዎ ፊንፊ ያው የምታውቁ እዚህ ላይ ነው የሚዘጋጅ፣ ከሽማሉ ላይ ማለት ነው።
ከምን ሽመል?
ከዚህ ቀርቀሃው ላይ።
ቀርከሃ።
አዎ።
እስኪ ያሳዩኝ እሱ እንዴት እንደሚዘጋጅ።
እሺ።
እሺ።
እሺ፣
የሽመል ቦታ የሽመል ጫካ ነው የምንለው ይሄ ነው።
ይሄ ማለት ነው።
አዎ።
ዳን ነው ያው ሽማል ነው።
ያው እድሜው ስንት ይሆናል አሁን ይሄ?
ይሄ
ቀርከሃ
እድሜው 4 አመት።
በ4 ዓመት ውስጥ ይደርሳል።
አዎ። ይሄ ትልቁ ፊንፊ፣ ይሄ ምክትሉ፣ ይሄ ሶስተኛ፣
አራት፣
አራተኛ፣ ሶስተኛ እንትን ማነው አምስተኛ።
ስድስተኛ፣ ሰባተኛ።
ከወፍራሙ ወደ ቀጭኑ ነው የምትሄደው።
አዎ ወደታች ነው የሚሄድ እየቆየ ወደዚህ እየተቆረጠ።
ለምንድን ነው
አዎ ክንብር እንዲያመጣ ፊንፊ ባህል።
ድምጽ?
አዎ ድምጹን እንዲያመጣ ከአንዱ ከፍ አንዱ ደግሞ መካከለኛ እዛ እየተቀጠለ ነው የሚሄድ እና እኩል ከሆነ ክንብር እንትን አይሆንም፣ ፊንፊ አያምርም።
በምን አይነት መልኩ ነው አሁን ይሄን እናንተ የምታዘጋጁት?
አሁን እናብጀዋለን።
እስኪ ያሳዩኝ እሱ።
አሁን እችና እነዚህ በአንድ ነው ድምጣቸው አንድ ናቸው ሁለቶች ሁላ።
ለምን?
ያው ክንብር ነው፣ ያው የፊንፊ ድምቀት እንዲያመጣ ያው አንዱ እችን ይዛል፣ አንዱ ሰው እነዚህ ሁለቶች በአንድ ነው የሚይዝ። ሁሉ ትልቅ ነው። ዋናው ዳራ ዙር ያ ዳራ ዙሪ ይባላል።
ዳራ ዙር የሚባል ዳራ ዟሪ ምን ማለት ነበር?
ዳራ ዙሪ ማለት ዳራ ዙር ያው እንደ በራይ ማለት ነው። ያው ትልቁን ዋናው ሁሉን የሚያደምቀው ይሄ ነው።
ስለዚህ ሁሉም እንደዚህ አድርጎ ያዘጋጃል።
አዎ እንደዚህ አድርገን ነው የምናዘጋጀው።
እንደዚህ ከሆነ በኋላ ሴት ነው የሚቀመጠው? እንዴት ይደረጋል? ቀጣይ በዚህ ነው የሚነደለው?
አዎ በዚህ የሚነደል
በዚህ ማንጠልጠያው በዚህ ነው።
በዚህ ማንጠልጠያው ነው።
በዚህ አዎ በዚህ ተቀዶ በገመድ ገብቶ ነው በደንብ የሚንጠለጠል።
አንድ ላይ ነው።
ይሄ ነው ፊንፊ የሚባል። ያው ባህላችን ድሮ በአሃታችን ድሮ ጀምሮ ያው የምናጮኸው በዚህ ነው። ክንብሩ ያው እንግዲህ ሰባት ናቸው እነዚህ። አሁን እነዚህ በጣም ሆኖ እችንነችን ይያዛል። ቀጠለች ትጮኻለች፣ ቀጠለች ናት። እነዚህ ደግሞ ይቀጥላሉ። በቃ ሆኖ ክንብር በቃ በደንብ ያድምቃሉ። በቃ ፊንፊ።
ሐምሌ 5 ተጀምሮ ማታ ማታ ከ1 ሰዓት እስከ 3 ሰዓት እስከ 4 እስከ 5 ሰዓት ፍላጎት ያለው ሁሉ መጫወት ይችላል። ከሐምሌ 5 ጀምሮ ያው እስከ መስከረም 18 ድረስ ይጫወታሉ።
መጫወት ሴት ያለ ኩታራ ያለ እንጫወታለን፣ እንደሰታለን። አሁን እሱ እንደሚለው ሁላ ስናበቃ የቤቱ አለቃ አለቃ አለ ባለ ተሹሞ እንዲያውም ዘፍነን የወጣነው ብር ፍየል እያረድና እንዲያው የድሀ ሰርግ ነው አስመስለን እያመቱ ያው ምን በላ ያው ተጠርተን አሁን ይሄ ሰፈሩ ጠርቶ እንደሆን ደግሞ ግባቸው ይጠራናል፣ ደግሞ እንሄዳለን። ደግሞ አሉ ኩራን ደግሞ እንትን አምስት ብሎክ ይጠራናል። እየሄድን ደስታ እንደሆኑ ይሄ ስራ ቤት ስራ የለ በቆሎ ቢዘርም መብላት ነው። ፊንፊ ተጫወትን ማታ አንዳንድ ቅርጫት ይቆረጣል፣ ግንድ ሞልቶ ይጠበሳል። የሆድ ስራ ነው እንጂ ሌላ ችን ባህሉን መጫወት ነው እንጂ እንደዚህ ልሾ ቤት ቆርቆሮ ቤት የሚባል አናውቅም። ጨዋታ ግን ያው ዝም ብለን በሐምሌ አነስተን እስከ መስከረም 17 ድረስ 16 ድረስ መዝለል ነው። ዝም ብለን ሌላ ስራ ያለን።
በምንጫወትበት ጊዜ በቃ ብዙ በቃ ፍቅር፣ ሰላም ኑሮ ማለት ነው። የተጣሉም ይታረቃሉ እዛኔ ማለት ነው። በቃ እየተገዳደሉ ቢኖሩም የግድ ነው ይታረቃሉ። በሚታረቁበት ጊዜ ከዛ መሀል ከፊንፊ መሀል ረብሻ እንዳይነሳ በቃ በደንብ ታርቀው ምን ተብለው ከዛ ያ ቂም እንደ እንትን ቂመኛ ነኝ ብሎ እንዳይረብሽ ምን እንዳያደርግ ይደረጋል። ፊንፊ በሰላም እንጫወታለን።
ፊንፊዎች እርግጥ ብዛታቸው ሰባት ናቸው። ሰባት ናቸውና መጀመሪያ ጠምራ ሆነው የሚታሰሩ ጀርካችሁ የምትባለው አለች። ሁለቱ ጠምራ ሆነው ነው የተለያየ ድምጽ የሚሰጡ እነሱ ናቸው የሚጀምሩ መጀመሪያ። ከዚያ ጀርካችሁ ሲብሳ የምትባላለች። ትንሽ ከነሱ ድምጿም ከፍ ይላል፣ በአቅምም ትንሽ ከፍ ትላለች። ከዚያ ቀጥሎ ሰራካ የምትባላለች። ከዚያች ደግሞ ከፍ ትላለች ድምጿ። ከዚያ ቀጥሎ ቸክቻካ የምትባላለች። ይህቺ ሩቅ ትሰማለች። በባህሪዋ ድምጿ ቀጭን ነው፣ በሩቅ ነው የምትሰማ። ከዚያ ቀጥሎ እንሳንቲ የሚባል አለ። ከቸክቻካ ድምፁ ከፍ ይላል።
እንሳንቲ ቀጥሎ ከዛንቲ የሚባለው አለ። ከዛንቲ ማለት ያው ትልቅ ማለት ነው። እንሳንቲ ማለት ትንሽ ማለት ነው። ከዛንቲ ማለት ትልቅ ማለት ነው። ከዚያ በአጠቃላይ ደግሞ ዳራ ዙሪ ወይም ቤንድ ምናምን የምንለው ዳሩን ነው የሚዞር። ድምጹም ትልቅ ነው። ያ ሰብሳቢ ትልቅ አባት ማለት ነው።
ልክ የመስቀሉ ጊዜ በ18 ማለት ነው። በመስቀሉ ጊዜ እንትን በቃ እንሄዳለን። ልብስ ቁልፍ ያለው ልብስ እንለብሳለን። በቃ ተቆባብረን ምርጥ ሆነን ነው የምንሄደው እዛ ላይ ማለት ነው። ምን አሮጌ ልብስ ያለው አጥቦ፣ ቀሚስ ያለው የእናቱን ራሱ ተውሰን እንሄዳለን። የእናታችን ማለት ነው። የእህታችን የትልቅ እህታችን ካለም የትልቅ እህታችንን ለዛሬውሽን እባክሽን ልጅ ካላት ማለት ነው። በቃ አንቺ ባላ ልጅ ነሽ፣ ልጅሽን አጫውቺ እኛ እንልበስ እያልን እንለብሳለን ወጣቶች ማለት ነው። ያለገባን ደግሞ ቁልፍ ያለውን ድሪ አድርገን መስቀል አድርገን ምን አድርገን አንበር አድርገን ለብሰን እንሄዳለን።
አመተመታቼ የዲያካስታሚሳቼ ይዛኖ እያለ እያዘፈነናል። ዶሬንሳ ሸመተታምፓ ይላል ያ ትልቁ ትልቁ አርጎ አሁን ተንዳህናለ እንደዚህ እያልን ዶሬንሳ እንላለን፣ ሸመተታምፓ እያለ መሰብሰብ ነው። ጠላ አንድ ይህን ያህል ገና አለ ይሾማል። አያው መዝለል ነው። እንደዚህ ለደስታ የነበርነ።
ማህበረሰቡ ግን የአንደኛው ሙዚቃ አንደኛዋ ፊፊ ስትነፋ ምን ማለት እንደሆነ ያውቃል። ሁለተኛዋ ስትነፋ ምን ማለት እንደሆነ ያውቃል።
ዜማዎች አምስት ናቸው። አምስት ይሁኑ እንጂ አሁን ያሁኑ ወጣት እያጠፋቸው ነው እንጂ ወደ 9 አካባቢ ይደርሳል ብዬ አምናለሁ። ግን አሁን ወጣቱ ያን አልተከታተለም። እችን አምስቷን ብቻ ነው የሚከታተል። ያው ጊኚ ነው አንዱ። ጊኚ፣ አጓቲኒ፣ አጎባምባኒ፣ ወሴዳሊ፣ ይማንጃ ቲኪል የሚባሉ ናቸው። አሁን ወጣቱም የተለማመዳቸው ያለ። የመጀመሪያው ጊኚ ነው። ጊኚ ማለት ጠላት ሲመጣ ሮጠህ ተሰብሰብ ማለት ነው። ጊኚ ማለት። ዋሲያዳሊ፣ ማካቻንኩ፣ ካካቻንኩ እያሉ ነው የሚጫወቱ። እግራቸውን እንደዚህ እያደረጉ ዋሲያዳሊ እያሉ እንትን የሚሉት ጠላት እንኳን ሲያጋጥምህ ጥለህ በቁጥጥር ስር አድርገህ በእግርህ እርገጠው ጨፍልቀው እያሉ ነው የሚጫወቱ ባገውኛ።
ቀጥለን የምንጫወት ጨዋታ ወሲዳሌ ነው።
ምርኩዝ፣ ሶስተኛውን ጨዋታ ምን እንደሚባል ትነግረናለህ። ወደ ጨዋታው ደግሞ እንሄዳለን።
እሺ፣ አሁን የሶስተኛ የምንጫወት ጨዋታ አይነት አጉ በንበኒ ነው የሚባል። ውሃንኮ ቢሞላ ወኝተ ተሻገር፣ ወኝተ እንሻገር የሚለው መልእክት ነው ያለው።
አሁን ደግሞ አራተኛውን ጨዋታ ያሳዩናል። አራተኛውን ጨዋታ ታሳዩናላችሁ። ምንድን ነበር የሚባለው?
አጎቲኒ ነው።
አጎቲኒ ነው ማለት ነው።
አጎቲኒ ማለት አጎታችን ክሳችን መገለጫ ነው። የናፍቆት መገለጫ ነው። ትዝታ የትዝታ መገለጫችን ነው።
እሺ፣ ወደዛው እንሂድ።
እሺ።
ወደ አምስተኛው ጨዋታ እናልፋለን።
ይመንጀ ቲኪሊ።
ይማንጃ ቲኪሊ።
አዎ።
ምን ማለት ነበር?
ይመንጀ ቲኪሊ ማለት ከሄድንበት ተሰደን ከሄድንበት ሀገር ላይ ተክለንም ሆነ ቆፍረን ልጆቻችን ቤተሰብ እናገለግል እናሳድግ አንድነትን ነው የሚገልጽልን።
እንጫወተው።
እሺ።
በሄድክበት ሀገር ጥረህ ግረህ ቆፍረህ ተክለህ ልጅ አሳድግ ራስን ተቋቋም። ቲኪሊ ማለት ለምሳሌ ትከሉ ማለት ነው ባጎኛ ቲኪሊ። ድሮ ባባሪ በቆፍረውም ይዘራሉ፣ በእጃቸውም ይተክላሉ። ይማንጀ ቲኪሊ የሚለው ተክለህ ጥረህ ግረህ ልጅ አሳድግ ራስን ተቋቋም የሚል መልእክት ነው የሚያስተላልፍ።
በዋናነት አምስት ዜማዎች እንዳሉ ነበር የምናውቀው። ግን የአካባቢ ሰዎች ደግሞ እንደገለጹልን ከሆነ የፊፊ ጨዋታ እስከ ሰባት ዜማዎች እንዳሉትም ነግረውናል። ከሰባቱ መካከል አንዱ መጠሪያውንም ረስተውታል። ግን ስድስተኛው አጃብል እየተሰኘ ይጠራል። አጃብል ማለት አሁን እየተጫወቱት የሚገኘው ጨዋታ ነው። ይህ አጃብል የሚለውም ጨዋታ አጀበ የሚል ትርጓሜ እንዳለው ነው እንግዲህ የሚገለጸው። ለማንኛውም ተጋበዙልን። አሆ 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 አሆ
ባህሉን ጠብቆ እስካሁን የሚንቀሳቀስ በዚህ ማዶ ግባቻ የሚባል ጎጥ ደህና እንቅስቃሴ አለው። ግራርጌና ኳይንታ የሚባለውም ጥሩ እንቅስቃሴ ነው ያለው። ቻንኩላም ጥሩ እንቅስቃሴ ነው ያለው። ምናልባት ሌላ ብሔር ለጭፈራ ላይ ዝም ብሎ መግባት ካልሆነ በስተቀር ፊፊን ይዞ የመጫወት ልምዱ የለም፣ አይጫወትም።
መሳሪያው በዛው አካባቢ አጎራባች ከሆነው ከጉሙዝ ማህበረሰብ ከሚጠቀምበት የቱራ ከሚባለው የትንፋሽ መሳሪያ ጋር የሚመሳሰልበት ሁኔታ አለው። እንዲሁ ከላይ ከላይ ስንመለከተው፣ ነገር ግን በአነፋፍ ሂደቱና በዓላማው በስያሜው ይለያያል።
ጉሙዞች የራሳቸው ከኛ ጋር ተመሳሳይ አይደለም። የጉሙዞች የሚጫወቱት ፊፊ ይለያያል፣ ድምጹም ይለያያል። የነሱ ከእንጨት የተሰራ ነው የሚመስለኝ እኔ እንደማየው፣ የኛ ከቅርቃሃ የተሰራ ነው።
ጥናቱ እንደሚያመለክተው ከሆነ የማህበረሰቡን ህብረት፣ አሸናፊነት፣ አንድነት፣ መተባበር ምን ያህል ጉልበት እንዳለው የሚያሳይ ፋይዳ አለው። መቀጠል አለበት።
የፊፊ ጨዋታ በጣም እንዳልተዋወቀ ብዙ ሰዎች ገልጸውልኛል። ከጥቂቶች በስተቀር ደግሞ የባህል ልብስ የሚለብስ የለም። በተለይ በዕለቱ ሲከናወን የፊፊ ጨዋታ አብዛኞቹ አሁን የተለመደውን አለባበስ መንገድ ነው የሚከተሉት። ያ ማለት ባህሉን እየተዉት ባህሉን እየረሱት ነው።
ፊፊ እንደ ወትሮው አይደለም። በእርግጥ ፊፊ አሁን ትንሽ በእድሜ ገፋ ያሉት በደንብ ይጫወታሉ። ይሄ ወጣቱ ክፍል በመጤ ባህል ተበርዞ ሌላ ዘመናዊ ነገር ነው የተከተለ ያለው።
ያለውን በቃ ያ አሁን አለ አይደል የፈረንጅ ሀገር የመጣው ራሱ ከጸጉር ጀምረ ማለት ነው። ከጸጉር ሴቶች የምንሰራ ሌላ ነው። ብንሰራም እንኳን ሹሩባ ነገር አንሰራም። ይሄ አርቲሽ የመጣውን ዊግ ምናምን ጨፍረን እንደዚህ አንጨፍረን የምንጓዝ ግን ለመታየት ባህላችንን እየረሳ ነው።
ማህበረሰቡ ባህል እየተዋጠ እየተዋጠ እየመጣ ወጣቱ ትውልድም አይተዋል። በከፊል ይህንን የሚነፉ ፊፊን የሚጫወቱ ሰዎች ቁጥራቸው እየቀነሰ ነው የመጣው። ስለዚህ በዚህ ሁኔታ ከቀጠለ ይሄን አሁን የምናየውን ፊፊ ከ5 ከ10 ዓመት በኋላ ላናየው ሁሉ የምንችልበት አጋጣሚ ስላለ
እኛ እንኳን ስንጫወት ከዳር ቆሞ የሚስቅ ወጣት ነው ያለ በአሁኑ ሰዓት። ባህሉ እንዲያድግ ጎልቶ እንዲታይ ለማድረግ ራሱን የቻለ ኮሚቴ አቋቁመናል። አብይ ኮሚቴ፣ ንዑስ ኮሚቴ በሚል አቋቁመናል። አሁን የኮሚቴው ሰብሳቢ እኔ ነኝ። ይህንን አሁን በየጎጡም ቢሆን እየሄድን ወጣቱን ሰብስበን ስለ ባህሉ፣ ስለ ፊፊ አመጣጥ፣ ስለ ባህሉ ታሪክ ግንዛቤ ማስጨበጥ ነው አሁን ከኛ የሚጠበቅብን። እና አሁን ባህል ቡድን አቋቁመን ፊፊውንም እያለማመድን ሌላውም ከባህል ቡድኑ እንዲገባና ልምድ እንዲወስድ ጥረት እያደረግን ነው።
በደንብ እንደዚህ እንዳሁኑ በሚዲያው መዋል እንዳለበት፣ ማህበረሰቡ ትኩረት መስጠት እንዳለበት፣ የዛ አካባቢ አስተዳደር አካላትም ይሄ ጉዳይ እንዲቀጥል የማድረግ ነገር ልክ ሰሞኑን እንደተደረገው ከሚዲያ አካላት ጋር አሁን የተመቸ ነው። ሚዲያው ፈልጎ ይመጣል፣ በዛ እንዲገልጽ እንዲቀርብ በተለያየ social ሚዲያዎች፣ ኤሌክትሮኒክስ ሚዲያዎች እንትን ማለት ካልተቻለ ጉዳዩ አደጋ ውስጥ እየገጠመው ያለ መሆኑን እናንተም በአካል በተገኛችሁበት ጊዜ ያያችሁት ጉዳይ ነው።
ተመልካቾቻችን ያው እንግዲህ እስካሁን ስትከታተሉት የነበረው በጃዊ ከተማ የፊፊ ጨዋታን ሰፋ አድርገን የተመለከትንበት ስነ ስርዓት ነው። አብራችሁ ስለነበራችሁ በጣም እናመሰግናለን። እናመሰግናለን፣ እናመሰግናለን።